ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ሔዋን ሰታኝ ከበለሱ ፍሬ ራቆቴን ብቆምም አፍሬ ልብሴን ይዘሽ ወደ እኔ መጥተሻል። ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ እናት አለኝ
እናት አለኝ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ
ለዘላለም ንጽሕት በመሆኗ ከኔ ጋር ነው ሕያው ቃል ኪዳኗ።
ንጽሕት በመሆኗ
ደስተኛ ነኝ ሐዘኔን አልፌ አጽናኝ ሆናኝ የመስቀል ስር
ሐዘኔን አልፌ የመስቀል ስር ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ
ኪዳነ ምሕረት እስኪ እጃችሁ
ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ
ያጨበጨባችሁ እናት አለኝ ብላችሁ
እናት አለኝ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ
እናትነት ሕይወቴን ጎብኝታ ልብ ያረፈ ተነቅሎ በሽታው ሰንሰለቴ ከእጅ ተቆረጠ መራራዬ በልጅሽ ጣፈጠ።
የሕይወቴን ጎብኝታ ሰንሰለቴ ኃይል ተቆረጠ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ
መጠጊያ እናት አለኝ
እናት አለኝ የምታብስ እንባ አያታለው ስወጣ ስገባ።
ያጨበጨባችሁ
ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት
ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ሐዋርያው
መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃውና ተክልዬ ለነፍሴ ዋስጠበቃውና ተክልዬ ለነፍሴ ሐዋርያው መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃውና ተክልዬ ለነፍሴ ዋስጠበቃውና ተክልዬ ለነፍሴ ነው ሲገለጥ ተክለ ሃይማኖት
ብራናው ሲገለጥ ከሰው ልጅ ልቦና ይወጣል አጋንንት
ይባርካል ጸሎትና ምልጃ ምድርን ይባርካል ጸሎትና ምልጃ። ሐዋርያው መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃውና ተክልዬ ለነፍሴ ዋስጠበቃውና ተክልዬ ለነፍሴ።
የዱባይ ምድር
እንግዲህ አረሰው በመንገድ እኛው መራረሰ
ወንጌል ትላንት የዘራው
ዛሬ ሆኗል። አምላከ ተክልዬ ስለው ተናግረናል። አምላከ ተክልዬ ስለው ተናግረናል። ሐዋርያው መነኩሴ
ውለኛለው የተክልዬ ጸሎት ብዙ ነው ሚስጥሩ።
ነው ሚስጥሩ ስነዘዛ ወጣ ቢቆረጥ አንድ እግሩ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ። ሐዋርያው መነኩሴ የመረጡ ሥላሴ ሐዋርያው መነኩሴ የመረጡ ሥላሴ ዋስጠበቃውና ተክልዬ ለነፍሴ ዋስጠበቃውና ተክልዬ ለነፍሴ።
ብራናው
ሲገለጥ ገድለ ተክለ ሃይማኖት
ከሰው ልጅ ልቦና
ይወጣ።
ከዚህ በመቀጠል ቀጥታ የምወስዳችሁ ሁላችንም በጉጉት ወደምንጠብቀው መምህራችን መምህር ምህረተአብ አሰፋ ነው። ዛሬ እንግዲህ ያው የትናንቱን ቀጠሮ ሁላችሁም ታውቃላችሁ። ብዙ ምላሾች ይመለሳሉ ባለን ሰዓት ማለት ነው። ባለን ያው ሰዓታችን ውስን ነው። ሁላችሁም እንደምታውቁት ባለን ሰዓት መምህራችን አብሮን ከኛ ጋር ይቆያል። ስለዚህ ሁላችንም በተረጋጋ መንፈስ ሆነን ትምህርቱን እንከታተላለን። ወደ መምህራችን መምህር ምህረተአብ።
በስመ አብ፣ ኧረ በደንብ በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ
በስመ አብ ወመንፈስ ቅዱስ
አሃዱ አምላክ
አሐዱ አምላክ።
አሜን። የተከበሩ አባታችን ክቡር መላከ ምሕረት ቆሞስ አባ ገሪማ፣ የተከበሩ አባታችን ክቡር መላከ ፀሐይ ቆሞስ አባ ገብረሃና፣ የተከበሩ አባታችን መጋቤ ብሉይ መምህር ገብረ ማርያም የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ መምህር፣ የተከበሩ አባታችን ክቡር መላከ ፀሐይ መምህር ቀሲስ ደረጀ፣ የተከበራችሁና የተወደዳችሁ አገልጋዮች፣ በዚህ ዕለት በዚህ ቅዱስ ስፍራ እግዚአብሔርን ወዳችሁና ፈቅዳችሁ በእግዚአብሔር ቤት የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የቤተ ክርስቲያናችን ስርዓት በተጣሰበት፣ ምስጢር በተዛባበት፣ ቅዱሳን ጻድቃን ሰማዕታት አያስፈልጉም ተብሎ የክህደት የኑፋቄ ትምህርት እንክርዳድ በተዘራበት ቦታ ላይ የጊዜው ጊዜ ደርሶ እንክርዳዱ ተነቅሎ ስንዴዎቹ ብቻ በአንድነት ሆነው ስለ ቅዱሳን አምላክ ስለ እግዚአብሔር እንድንዘምር፣ ያከበራቸውን ቅዱሳንን እንድናከብር፣ ስርዓታችንን፣ ትውፊታችንን፣ ዶግማችንን፣ ቀኖናችንን ዳግም በተረሳበት ቦታ እንድናስታውስ የፈቀደልን ያቆመን ቸሩ መድኃኔዓለም ክብር ለስሙ ይሁን።
አሜን።
ምን ነው ቅር ያለው አለ እንዴ? ኧረ አልቀረባችሁም። ስብሰባ ነበር እንደ የሆነ ስብሰባ፣ አዎ፣ አንድ ትልቅ ስብሰባ ነበር አሉ። ስብሰባ ትልቅ ከምድር 3/4 በሚሆን አዳራሽ ውስጥ የተደረገ ስብሰባ። እዛ ስብሰባ ላይ ሊቀመንበሩ ሉሲፈር ነው፣ ዲያብሎስ፣ የጨለማው ንጉሥ፣ የዚህ ዓለም ገዢ፣ የወንድሞች ከሳሽ፣ ጥልሚያኮስ፣ ደም አፍሳሹ፣ ክፉ፣ ነፍሰ ገዳዩ፣ አሳቹ እሱ ነበረ ስብሰባውን የሚመራው። ብዙ መናፍስት በሚሊዮን ሳይሆን በቢሊዮን የሚቆጠሩ መናፍስት አዳራሹን ሞልተውታል። ስብሰባው ተጀመረ። አጀንዳው ይነገረን አለ ተሰብሳቢው። አጀንዳው የኦርቶዶክስ ሃይማኖትን ከምድራችን ላይ ማጥፋት ነው፣ ኦርቶዶክስ የምትባል እንዳትኖር ማድረግ ነው የሚል ነበረ። ሀሳብ ስጡ አለ እዛ ጋር። አዎ እሱ እጁን አወጣ እንዲህ አለ፣ የኦርቶዶክስን ሃይማኖት ለማጥፋት መጀመሪያ መጽሐፍ ቅዱስን ሰብስበን እናቃጥለዋል። የሚያነቡት ካጡ ክርስቲያኖች ይጠፋሉ አለ። ከዛ ሊቀመንበሩ የለም ክርስቲያኖችን መጽሐፍ ቅዱስን ሰብስበን ብናቃጥል መፍትሄ ሊሆን አይችልም። ለምን ቢባል አሁን ተሰብስበን ሰብስበን ደመራ አድርገን መጽሐፍ ቅዱስን ብናቃጥል የዓለም ክርስቲያኖች በአንድነት ቢሰበሰቡ አንዳንድ ጥቅስ ያዋጣሉ። አንዳንድ ጥቅስ የሚያውቁትን እንኳን ቢናገሩ ተመልሶ ሊጻፍ ይችላል። እዛ ላይ ሊቃውንቱ ከዘፍጥረት እስከ ራእይ ከነ ትርጓሜው ጭምር በቃላቸው ይዘውታል። ስለዚህ ይሄ አያዋጣም፣ ሌላ ዘዴ ፈልጉ ሲባል አንዱ እጅ አውጥቶ ምን አለፋችሁ መጽሐፍ ቅዱስ ማቃጠል ብራና ማቃጠል ምን አስገባችሁ? ዝም ብለን ክርስቲያኖችን ብንገላቸውስ አለ፣ ብንጨርሳቸውስ አለ። የለም አለ ሊቀመንበሩ። ክርስቲያንን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም ከጳውሎስ አናት ጋር። ታቦትም ተሽሯል፣ ገድሉም ዲቃላ ነው እያልን ኦርቶዶክሳውያንን አባብለን የካህናት መስቀልም አይሰራም፣ ጥምቀታችሁም አይሰራም፣ ስጋ ወደሙም አማናዊ አይደለም እያልን ማርያም አታማልድም፣ ገብርኤል አያማልድም፣ ለቅዱሳን የጸጋ ስግደት አይገባም እያልን እንስበካቸውና እንውሰዳቸው አለ። ይሄን ዘዴ ብንሞክረው አይሆንም። ሃይማኖቴ ካለ ሃይማኖቴ ነው፣ ጆሮአችሁን አይሰጣችሁም። ይሄን አካሄድ አይቻልም ተባለ። ሞከሩት፣ አቃታቸው። መጨረሻ ላይ ሌላ ስልት ቀይሰው ቤተ ክርስቲያንን ለማጥፋት የመናፍስቱ ዓለም ወደ ቤተ ክርስቲያን የዘመተበት ምንድን ነው? ውስጣቸውን እንግባ አላሉ። እነሱን እንምሰል፣ ካህናት መካከል ካህን እንሁን፣ ዲያቆን መሃል ዲያቆን እንሁን፣ ቄሶች መሃል ቄስ እንሁን፣ ሰንበት ተማሪ መሃል፣ ሕዝብ መሃል እንግባ። ከዛሳ ውስጥ ሆነን በማመሳሰል ቅዳሴው ረዘመ። ኃጢአትንስ ለካህን መናገር ምን ያስፈልጋል? ታቦትም በብሉይ ኪዳን እኮ ተሽሯል። ድንግል ማርያምም አታማልድም፣ ተክለ ሃይማኖትም አያስፈልግም፣ ገድሉም ዲቃላ ነው፣ መጽሐፍቱም ተገቢ አይደሉም በሚል ስብከት ውስጥ ሆነን እንቀይራቸው የሚል ሐሳብ ተነሳ። 100% ጸደቀ። በዛ አሰራር አማካኝነት ሳሙኤል ጎባት በ1831 የተናገረው ውስጥ እንግባ ነው። ይሄው 5000 ካህናትን መልምለው ወደ ቤተ ክርስቲያን አስገቡ። ከ40 ጊዜ በላይ ስልጠና ሰጡ። 500 የሚሆኑ ደግሞ ይሄን ጉዳይ በዋናነት የሚያስፈጽሙ ሰዎችን በውስጣችን አሰማሩ። ይሄም ቦታ በዚህ አሰራር በፕሮቴስታንት ቅኝ ግዛት ተይዞ ነበረ። እኛም እውነት መሰለን። ታቦቱን ስናይ፣ መስቀሉን ስናይ፣ ካህኑን ስናይ፣ ዕጣኑ ሲጤስ፣ ንግሱ ሲነግስ፣ ገብርኤል ሚካኤል ሲሉ፣ ታምረ ማርያም ሲነበብ እውነት መስሎን መጣን። ለካስ ተኩላው ለምድ ለብሶ እኛን መስሎ ቀስ ብሎ ለውጦ ለፕሮቴስታንት ሊገብረን የተዘጋጀ ገባር ወንዝ ነበረ። እግዚአብሔር ግን ጊዜው ደረሰና ይበቃ ወንጀል ይቆጠር ነበረ። ለመሆኑ ቅዱሳንን መስበክ እግዚአብሔርን መካድ ነው? ክርስቶስን መካድ ነው? በፍጹም በፍጹም እንዳትሳሳቱ። የመጀመሪያው የቅዱሳን ሰባኪ ክርስቶስ ኢየሱስ ነው። በማቴዎስ 10 ቁጥር 40 ላይ የላከኝን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል፣ እናንተን ለቅዱሳን የሚቀበል እኔን ይቀበላል አለ። ተክለ ሃይማኖት ከቤቱ የወጣው የተሰደደው ይህ ጻድቅ ኢትዮጵያዊ መከራ ያየው ችንካሩን ከጎኑ አድርጎ እግር አጥቶ ክንፍ ያበቀለው ስለ ክርስቶስ መስሎኝ፣ ዓለምን የናቀው አሕዛብን ለመስበክ መስሎኝ፣ ተክለ ሃይማኖት ክርስቶስን ተሸክሞ ለክርስቶስ ሞተ። ክርስቶስ ቅዱሳንን የሚቀበል ማንን ይቀበላል አለ? እኔን ይቀበላል። ክርስቶስን ለመቀበል ማንን መቀበል ያስፈልጋል? ማን ስለላካቸው? ኧረ ተው። ሐዋርያት 9 ላይ ቅዱስ ጳውሎስን የተመረጠ ምርጥ ዕቃ ነህ ያለው ማን ነው? ክርስቶስ አይደለም እንዴ? ምርጥ ዕቃ ነህ ዳዊትን እንደ ልቤ ብሎ የሰበከው ማን ነው? እግዚአብሔር አይደለም እንዴ? ቅዱሳንን፣ ጻድቃንን፣ ሰማዕታትን የሰበካቸው ክርስቶስ ነው። ጊዮርጊስ ብለን ስንጠራ ጊዮርጊስ ለማን ነው የሞተው? ጊዮርጊስ የማንን ስም ተሸክሞ ነው ከቤት የወጣው? ስለ ክርስቶስ ኢየሱስ ነው። ቅዱሳንን ስንሰብክ ክርስቶስን ነው የምንሰብከው። ድንግል ማርያምን እንድናውቃት ያደረገው ያከበራት የወደዳት ማን ነው? አቤት ያሳወቀን ማን ነው?
መልአኩን ልኮ ያሰበከ ማን ነው? ኢሳይያስን በትንቢት አጽፎ ኢሳይያስ 7:14 ላይ በድንግልና ጸንሳ ተአምራታዊ በሆነ መንገድ እንደምትወልድ አስቀድሞ የሰበከ ማን ነው? እግዚአብሔር ነው። ኋላም በአርያም የታወጀውን ስም ስሙን ኢየሱስ ትይዋለሽ ብሎ መጥቶ የነገረ ማን ነው? ቅዱስ ገብርኤል ነው። ይህን ያስደረገ ማን ነው? እግዚአብሔር ነው። ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ማርያምን ስታይ ጌታ ታያት፣ የጌታዬ እናት አለች። ቅዱሳንን ማየት ድንግል ማርያምን ማየት ክርስቶስን መሸፈን አይደለም። ቆይ ልንገራችሁ፣ የሚካኤል ቤተክርስቲያን ነው ይሄ። ስትመጡ የምትበሉት የሚካኤልን ስጋ ነው ነው ወይ? የክርስቶስ ኢየሱስን ስጋ ነው። ስሙ ግን በማን ነው? እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለጻድቃኔ፣ ለቅዱሳኔ፣ ለሰማዕታቴ፣ ለጃንደረቦቼ ቃሌን ለጠበቁ ሁሉ በቤቴ ውስጥ የማይጠፋ የዘላለም ስምን እሰጣቸዋለሁ አለ። እውነት ነው። ለቅዱሳን የዘላለምን ስም በቤቱ ሰጣቸው። ስሙ በገብርኤል፣ በሚካኤል፣ በኡራኤል፣ በክርስቶስ ሰምራ፣ በቅዱስ ጊዮርጊስ ሊሰየም ይችላል። በውስጡ የሚመለከው ግን ማን ነው? ጉድ ፈላ። ተክለ ሃይማኖትን አመለኩ ሊሉን ይችላሉ። ማርያምን፣ ጳውሎስን፣ ጴጥሮስ፣ ኧረ በጭራሽ እናምልካችሁ ብንላቸው የመጀመሪያ የእኛ ጠላት ሆነው የሚነሱት ቅዱሳን ናቸው። ሐዋርያት 14 ላይ ትዝ ይላችኋል እንዴ? በልስጥራን እግሩ የሰለለ ከልጅነቱ ጀምሮ መሄድ የማይችል ሰው እነ ቅዱስ ጳውሎስን ሲያይ ብድግ ብሎ ቆመ። ከዛ በኋላ በሊቃኦንያ ቋንቋ አማልክት ወደ ከተማችን ገብተዋል፣ ኑና አምልካቸዋል። ከዛ እነ ቅዱስ ጳውሎስ እኛ አማልክት አይደለንም፣ የሚመለክ ክርስቶስ ኢየሱስ ነው፣ እንደናንተ ሰው ነን ብለው ጨርቃቸውን ቀደው እግሬ አውጪኝ ብለው ሮጡ። ቅዱሳንን እናምልክ ብንል መመለክ አይፈልጉም። ቅዱሳን የተሸከሙት እግዚአብሔርን ማሳየት ነው ዓላማቸው። አምልኩን አይሉም። ኦርቶዶክስ ተዋሕዶ ቤተክርስቲያንም አምልኩኝ አትልም። ቅዱሳንን አምልኮ አትልም። ማርያምን አምልኮ አትልም። የአምልኮ ስግደት ለእግዚአብሔር ብቻ ነው። ለቅዱሳን ደግሞ የምን ስግደት ነው?
የጸጋ።
የጸጋ ነው። ኢያሱ ለእግዚአብሔር መልአክ ሰግዷል አልሰገደም? ሰግዷል። ዘፍጥረት 19 ላይ ሎጥ ለቅዱሳኑ መላእክት ሰግዷል አልሰገደም? ሰግዷል። ለቅዱሳን የአክብሮት የጸጋ ይሰገዳል። ማንን ስለተሸከሙ? እኛ እኮ ምንድን ነው ልወቀው እውነቱን አለ። ልንገራችሁ፣ ተሐድሶ 100% ጴንጤ ማለት ነው። ተሐድሶ ኢየሱስ አምላክ ነው አይሉ። ኢየሱስ ክርስቶስ ምንድን ነው የሚለው? አማላጅ ነው ነው የሚለው። ይኸው ማን ዘማሪት ማን ስሟ? ስሟን መጥራት እንኳን ክብር መስጠት ነው። ህዝቡ ልቡን ሲሰጣት እሷ ክህደቷን የሰጠችው ዘርፌ አማላጅ ነው ብላ በአደባባይ ዘምራለች። አንድ ማለት ህፃን ወደ እሷም እንደዚሁ አማላጅ ብላለች። ይሄ የቤተ ክርስቲያን ትምህርት አይደለም። ፕሮቴስታንት ኢየሱስ አማላጅ ነው ይላሉ፣ እነዚህ አማላጅ ነው ይላሉ። አለ ይሄ ዝርዝሩን ከሄድን እሱ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት በተለየ አካል ውስጥ የሆነ አምላክ ነው። እናቅለው ነገሩ ፀሐይ ሙቀት፣ አካል፣ ብርሃን አላት። አካሏ ባለበት ነው። ወደ ምድር የሚወርደው ምንድን ነው? ብርሃኗ ነው። አይናችን የሚዋሃደው ከምን ጋር ነው? አካሉ አካል ነው፣ ቦታው ላይ አለ። ብርሃኑ ከምን ጋር ይዋሃዳል? አካሉ ይዋሃዳል እንዴ? አይዋሃድም። ሙቀት ይዋሃዳል? የሚዋሃደው ምኑ ነው? በተለየ አካሉ እንደዚሁ እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው ስጋን የለበሰው። በተለየ አካሉ ስጋን ቢለብስም እርሱ ከአብ ከወልድ ከአብና ከመንፈስ ቅዱስ ጋር እንደ ረጅም ፈትል ከአብ አንድነት ሳይለይ ወደ ምድር የወረደው ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ ፈጣሪ ነው። ሁሉ በእርሱ ሁሉ ለእርሱ የሆነ አምላክ ነው። ልጅ መባል ለእርሱ እኩያነት ነው እንጂ ሹመት አይደለም። ስለዚህ ኢየሱስን ፈራጅ ነው የሚሉ ናቸው። መጥራት ስህተት ነው ይላል። ይሄ ማለት ውሃው ፍሪጅ ውስጥ ይገባል፣ በረዶ ሆኖ ይወጣል። ይሄ የዶሴቲኮች አመለካከት፣ ንስጥሮሳዊ ትምህርት። ኢየሱስ የማርያም ልጅ፣ ክርስቶስ የእግዚአብሔር ልጅ፣ ድንግል የወለደችው አምላክ አይደለም ሰው ነው ክህደት የማርያም ልጅና የእግዚአብሔር ልጅ በዮርዳኖስ ተገናኙ፣ ሲሰቀል ተለያዩ የሚል ጉንጭ አልፋ ፍልስፍና። ይሄ ነው የተሐድሶ አስተምህሮ። የእሷን ወላዲተ አምላክነት የካዱ ናቸው። ከስጋዋ ስጋ ከነፍሷ ነፍስ፣ ለአቡነ ማርዮስ የተሰጠ መልስ እኮ ነው። ከስጋዋ ስጋ ከነፍሷ ነፍስ ነሳ የሚለውን አይቀበሉም። ይሄ ትልቅ ክህደት ነው። አልዳኑም ማለት እኮ እነዚህ ሰዎች ይሄን ድንግል ማርያም ወላዲተ አምላክ አይደለችም ካሉ አልዳኑም። ለምን? ስጋን ካልነሳ ክርስቶስ በስጋው መከራን ተቀብሏል፣ ነፍስንም ነስቷል። ነፍሴ እስከ ሞት ድረስ ታወከች እያለ ነፍስንም ነስቷል፣ መንፈስንም ነስቷል። በመንፈሱ ቃቷል። ስለዚህ ክርስቶስ ይሄን አልተዋሃደም ካለ ሰው አልሆነም እያለ አምላክ ሰው ሆነ የሚለውን እየካድን ነው። በዚህ ምክንያት እነዚህ ሰዎች ከትክክለኛው አስተምህሮ የወጡ ድንግል ማርያምን የካዱ ናቸው። ዘላለማዊ ድንግል ናት አይሉም። ተሐድሶ ድንግል ማርያም ልጇ ዘላለማዊ ድንግል ናት፣ ልጇ ኢየሱስ ክርስቶስ ብቻ ነው አይሉም። ከክርስቶስ ውጪ ልጆች አሏት ይላል። ወይ ኃጢአቱን አግኝተውት ሙተው። ኧረ መውለድ ኃጢአት አይደለም። ኧረ ሆኖ ቢሆን እናውጀው ነበር። ትዳርን የመሰረተ መውለድ ፍሬን ከአባት ወገብ ፈሳሹን ወስዶ በእናት ማህፀን ውሃውን አርግቶ ደሙ ላይ አጥንት ሰክቶ እጅን በእጅ ቦታ ጆሮን በጆሮ ቦታ ልብን በልብ ቦታ አድርጎ የሚሰራ ሥላሴ ነው። ኧረ መውለድ ኃጢአት አይደለም። ኧረ በሆነና ባወራ ማግባት መውለድ እንዴት ብሎ ኃጢአት ይሆናል? እግዚአብሔር ሕዝቡን ትውልዱን የሚባርክበት ሌላኛው አሰራር ነው። ድንግል ማርያም ግን እርሷ ልጇ ክርስቶስ ብቻ ነው፣ ከእሱ ውጭ አልወለደችም። ሕዝቅኤል 44 ላይ ይህ በር ተዘግቶ ይኖራል ለዘላለም ማንም አይገባበትም ያለው ይሄንን ነው። በህንፃ በኩል እስከ ዛሬ ተዘግቶ የኖረ ህንፃ ቤተ መቅደስ የለም። ልዑል ገብቶበታልና ማንም አይገባበትም ብሏል በትንቢቱ። እስራኤል እስካሁን ድረስ እስራኤል ውስጥ የሶሎሞን ቤተ መቅደስ ተሰራ፣ ፈረሰ። ዘሩባቤል የሰራው ከዛም እሱም ፈረሰ። ሶስተኛው ቤተ መቅደስ ታቦተ ጽዮን እጃችን እስክትገባ አንሰራውም ብለው ተደራጅተው ቁጭ ብለዋል፣ ገንዘብ ሰብስበው። ሶስተኛው ቤተ መቅደስ የላቸውም። በህንፃው በኩል ተሰርቶ ያልፈረሰ የለም። ለዘላለም ግን ሳይፈርስ ለዘላለም ተዘግቶ የሚኖረው መቅደስ የተባለው የድንግል ማርያም ማህፀን ነው። የተቀመጠበት ክርስቶስ ነው። ስለዚህ በማህፀኗ ውስጥ ልዑሉ ንጉሱ ተቀምጧል። እንደው ክርስቶስን የሚወድ ሰው ማን ነው? ኪሩቤል ሱራፌል እንኳን እሳተ መለኮት እንዳይነካቸው ፊታቸውን እየጋረዱ እግራቸውን እየጋረዱ ማን ነው ደፋሩ አምላክ ንጉሥ ልዑል የተቀመጠበት ማህፀን ገብቶ የሚቀመጠው? ማን ነው የሥላሴን መንበር የሚደፍረው? ማን ነው መድኃኔዓለም የተቀመጠበትን ዙፋን ሊቀመጥበት የሚችለው? ደፋሮች ናቸው እንጂ የኃይለ ሥላሴ ወንበር እንኳን እስካሁን ይከበራል። ማን ይቀመጥ? እንደው ክርስቶስን ከወደዱ ለምን ለክብሩ አይጨነቁም? ክርስቶስን አያውቁትም፣ አላከበሩትም። እኛ እኮ ክርስቶስን ከመውደዳችን የተነሳ አምላክ አንተ የተቀመጥክበት ዙፋን ኧረ ከባድ ነው። እኔ እኮ እኔም ማርያምም አንድ ነን ሲሉ በምን ሂሳብ በምን ቋንቋ ልዑል ከሰማይ መጥቶ ማህፀኗ ውስጥ ሲገባ እንደ ዓይን ጥቅሻ ባህሪያችንን ባህሪው አድርጎ ሲያስማማ አካላዊ ቃል እግዚአብሔር ወልድ በድንግል ማርያም ፈቃድ በኩል ሲጸነስ ብቻውን አልመጣም። ንጉሱ ሰራዊት አስከትሎ ልዑል ነው፣ አምላክ ነው። ሚካኤል ስንት ሰዓት እንደመጣ ማርያም ታውቃለች። ገብርኤል ስንት ሰዓት እንደመጣ፣ ምን መመሪያ ይዞ እንደሄደ፣ ዓለምን እንዴት ይመራት ያስተዳድራት እንደነበር፣ ምን ዝማሬ እንደቀረበ፣ ምን ምስጋና እንደቀረበ፣ ምን ቅኔ እንደተቀኘ፣ ምን ልብስ ለብሰው እንደመጡ፣ ምን አይነት የተቀያየረ ድምፅ ሲሰማ እንደነበር ንጉሱ በማህፀኗ ሆኖ። ኧረ እንደው ድንግል ማርያም ይሄ ብቻ አይበቃትም ለክብሯ? ማን እኛ የማናውቀው ድንግል ማርያም ብቻ የምታውቀው በሆዷ ከተማ የሆነ ብዙ ተአምር አለ። ልንገራችሁ፣ ይሄ ከአእምሮ በላይ የሆነ ነገር ሆኗል።
ትውልድ ነኝ ያለ ማርያምን ያመሰግናታል። እነዚህ ግን ትውልድ ሳይሆኑ ጉድ ናቸውና ምን አሉ? ማርያምም እኔም አንድ ብለው ታረፉ። ክርስትና ሲጀመር እኔ አይባልም፣ ትዕቢት ነው። የትዕቢት መንፈስ ተጸናውቷቸዋል። ስለዚህ ድንግል ማርያም ወላዲተ አምላክ ነች ብለው አያምኑ። ክርስቶስ ብቻ ልጇ ብለው አያምኑ። አይሁድ እንኳን ወንድሞቹ ስምዖንና ዮሳ ያዕቆብን ብለው በመናገራቸው ይላል ማርቆስ 6 ተሰናከሉ ይላል። ተሰናከሉ በዚህ አስተሳሰብ አይሁድ በተሰናከሉበት መሰናከል ሞኝነት ነው። በጸበሉ ኃይል ጴንጤ የማያምኑ እነዚህ የማያምኑ፣ ጸበል እነዚህ የማይቀበሉ እነዛ የማይቀበሉ፣ ስዕል አይቀበሉም። ቅዱሳት ስዕላትን አይቀበሉም። እነዚህም እነዛ። እኛ እንደ ኢኮኖሚያም አይደለንም፣ እንደ ኢኮኖላትሪያም አይደለንም። ስዕል ፈጽሞ አያስፈልግም ብለው እንደሚያቃጥሉት ስዕሉ ደግሞ ራሱ ይሄ ነው ራሱ አምላክ ነው እንደሚሉት አይደለም። ቆይ እዚህ ሀገር ስትመጡ ለቤተሰብ ፎቶ ያላከ ሰው ይገኝ ይሆን? እማዬ ደህና ነኝ፣ አባዬ ደህና ነኝ። ከዛ እናት ዛሬ እንኳን ሙሉ በቫይበር send ነው አይደል? ድሮ ግን ፎቶ ተነስቶ በስነ ስርዓት በፖስታ ይላካል። ሲከፈት ችኮላ ቡና ተፈልቶ ምናምን ልጄ እንደው ቸር ያድርገው ይሆን ተብሎ ከሀገር እንደወጣ ይላካል። ከዛ እናት ፖስታውን ትከፍት ወይ ልጄ ወይ ልጄ ብላ ቡና ይሄ በዛ በፎቶ በኩል ልጇ ግን ተቀደደ ማለት ነው። በፎቶ በኩል ማንን ታስባለች? ልጇን። በስዕለ ማርያም በተሰቀለው መድኃኔዓለም ፎቶግራፍ በኩል ማንን እናስባለን? ውለታውን እናስባለን። የስዕሉን ባለቤት እናስባለን። የትራምፕን የአሜሪካውን መሪ ፎቶ ብናቃጥል ይቃጠላል። እሱ ግን ጥላቻ መግለጫ ነው። ቅዱሳንንም ስዕላቸውን ቢጠሉ እሱን እንጠላለን ማለት ነው። ይሄ አይምሮን ማጥበብ ነው። ወንጌል የተሰበከው በስዕል ነው። በግበበ ምድር ወይም በካታኮምብ ውስጥ ሆነው ስዕል እየሳሉ ክርስቶስ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል ለቀጣይ ትውልድ በከሰል በቾክ በጠመኔ እየሳሉ በስዕል ነበር ወንጌል ሲያስተምሩ የነበሩት። ስዕል አይቀበሉም። ገድላት ድርሳናትን አይቀበሉም። ፕሮቴስታንትም አይቀበሉም። ይሄ ማለት ነው። ልብን ለማቅናት ለተግሳጽ የተጻፉትን መጽሐፍ ዮሐንስ በምዕራፍ 19 ላይ ጌታ ያደረገው ተአምር በሙሉ ቢጻፍ ዓለም ባልቻለ ነበር ብሎ የተናገረውን አይቀበሉም። ብዙ ተአምረ ኢየሱስ ቤተክርስቲያናችን ላይ ክርስቶስ በ12 ዓመቱ በቤተ መቅደስ አለ። ከዛ በ30 ዓመቱ ብቅ አለ። የት ነበር ያን ሁሉ ዘመን? ምን ሰራ ነበር? መጽሐፍ ቅዱስ ላይ የለም። በቤተ ክርስቲያናችን አሉ መጽሐፍት ግን አለ። ማሟላት 66ቱ ላይ ዝርዝር ነገር አናገኝም። ሄኖክ ምንድን ነው ያለው? የይሁዳ መልእክት ምዕራፉም አንድ ነው። ከ81ዱ መጽሐፍ ስለ ሄኖክ ወደ ኋላ ሄዶ የአዳም ሰባተኛ ትውልድ የሆነ ሄኖክ ስለ ጌታ ምጽአት እንዲህ አለ ብሎ ስለ መጽሐፍ ሄኖክ እውቅና ይሰጣል። እንዴ እንግዲህ ሐዋርያው ይሄን ብሎ ከጻፈ ሐዋርያው የተቀበለውን መጽሐፍ ነው ቤተክርስቲያን የተቀበለችው። ዝርዝሩ ብዙ ነው። የካህናት ጋር ንስሐ መግባት አይቀበሉም። እኔም ቄስ ነኝ ነው የሚሉት ሁሉ። በአጠቃላይ ካህናት ጋር ንስሐ ሄደው ቅዱስ ቁርባንን ያቆርቧቸዋል እንጂ አያምኑበትም። እኔ እኮ የማያምኑበትን ቅዱስ ቁርባን መቀበላቸው አያምኑበትም። ልክ እንደሱ ዳቦ ነው እነሱ የሚያስቡት። ክርስቶስ ግን በማቴዎስ 27 ቁጥር 27 እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ምኔ ነው? ደሜ ነው። ዮሐንስ 6 ቁጥር 56 ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ከሰማይ የወረደ እንጀራ እኔ ነኝ ከሱ ብሉ አለ። ሰጠን። የሚበላ ሆኖ ነው የመጣው ሳይሰስት። ይሄንን ፈጽሞ ፈጽሞ አይቀበሉም። እነዚህ ናቸው ቤተክርስቲያን ውስጥ ከመጽሐፍ ቅዱስ አስተሳሰብ ውጭ የሆነው ቤተክርስቲያን ውስጥ የገቡትና ይቺን ቤተክርስቲያን ስርዓቷን፣ አስተምህሯን፣ ዶግማዋን፣ ቀኖናዋን እንለውጣለን ያሉት። ቆይ ኦርቶዶክስ ሆነን ምን ጎደለብን? ጎደለብናል? ምን ጎደለብን? እመቤታችን ጋር መጥቶ አልቅሶ ችግሩ ያልተፈታ አለ? ሸንኮራ ዮሐንስ ሄዶ ያልዳነ አለ? በቁልቢ ገብርኤል ጸበል ያልተፈወሰ አለ? ስለት ተስሎ ያልደረሰለት አለ? ምን አጥተን ነው መናፍቅ የምንሆን? ምን ጎደለብን? ምንም ሳይጎለን አዞ ውስጥ ተኝቶ ጤዛ እንደሚልስ አዞ ውሃ ውስጥ ተኝቶ ጤዛ እንደሚስት አዞ ውስጣችን ልባችን ማሸፈት የለብንም። ታቦት እኮ ሳያምኑበት ሲሸከሙ ሳቱት። ይሸከሙታል፣ ግን አይቀበሉት፣ አያምኑትም። ታቦቱ ላይ አልፋና ኦሜጋ ነው። የማን ስም ነው? መጀመሪያውና መጨረሻው ኢየሱስ ክርስቶስ ነው። እኛ የምንሰግደው ከስም ሁሉ በላይ የሆነውን ስም ኢየሱስ የሚለውን ለያዘው እንኳን መሆኑን እንኳን አልተገነዘቡም። ከአዲስ ከብሉይ ኪዳን አገልግሎት ይልቅ የክርስቶስ ቅዱስ ስጋና ቅዱስ ደም የሚፈተትበት መሆኑን የተሻለ አገልግሎት የሚሰጥበት ላይ መሆኑን እንኳን እግዚአብሔር ነው የሰጠን። አንድ የቀበሌ ሊቀመንበር እንኳን በሀገር ቤት የጻፈው ደብዳቤ ይከበራል። እንኳን እግዚአብሔር በቃሉ ጽፎ የሰጠን። ስለዚህ ወገኖቼ ልዩነታችን ፈጽሞ መቅደስ የገቡ መናፍቃን ናቸው እነሱ። ሳታውቁ ሄዳችሁ ካላችሁ ተመለሱ። ጊዜው አሁን ነው። ሳላውቅ ነው ሃይማኖቴን ትቼ ወደዛ የሄድኩት፣ ተሳስቻለሁ፣ ቤተ ክርስቲያን ይቅር በይኝ የሚል ካለ ፕሮግራም መርሃ ግብር እስኪመጣ ክፍት ነው። ቀኖናውን ተቀብሎ መመለስ ይችላል። አይ እምቢ ካለ ግን መጽሐፍ ቅዱስ ከነዛ ሰዎች መክረን አስተምረን እምቢ ካሉ እንድንለይ ያዛል። ከመናፍቅ ጋር መጣላት ኃጢአት አይደለም። ድፍን ያለ ጠብ ያው ዝም ብሎ ጠብ አይደለም። ይኸው በደንብ መጣላት፣ በደንብ ታስተምራለህ፣ ትመክራለህ፣ ትነግራለህ። ብርቱካኑ አንዱ ከበሰበሰ እኮ አውጥቶ ነው የሚጣለው። ለምን? ሌላውን ጣታችን ከታመመ ሌላውን እንዳይበክል ይደረጋል። እየወደደው ይቆረጣል። እየወደዱ መቁረጥ እንዲህ ይላል ዮሐንስ በሁለተኛ መልእክቱ ምዕራፉ 1 ነው ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት። ይህን ትምህርት የኦርቶዶክስን ትምህርት ትክክለኛውን ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይተባበራልና። በምን ይተባበራል? ሰላም የሚለው ሰው በክፉ ስራው ይተባበራል። በፕሮቴስታንት ክፉ ስራ ያለመተባበር ጉርብትናም ሰላምም ምንም አያስፈልግም። በሃይማኖት ምክንያት የሚመጣ ጠብ፣ በሃይማኖት አትምጣብኝ ጠብ ትክክል ነው። በሌላ ችግር አይደለም። ርስቴን ቀሙኝ፣ ይሄን አደረገኝ፣ ይሄ ጥቅም አይደለም። ሃይማኖትህን ግን ለውጥ ብሎ ያው ውስጥ ገብቶ የማፊያ ስራ እየሰራ ሳያምንበት ቀሚሱን ለብሶ ሳያምንበት መስቀሉን ይዞ ለሌላ ዓላማ የተሰለፈ ሰው ካለ ከዚህ ሰው አስተምሮ መክሮ እያዘኑ ደስተኛ ሆነን አይደለም እንለያቸው። በጣም እያዘንን እያለቀስን አዝናለሁ፣ አንተን እወድሃለሁ፣ ትምህርትህንና አስተሳሰብህን በሃይማኖት ስለመጣ አልወድህም፣ በጣም ይቅርታ ብሎ ራስን ከዛ ሰው መለየት ክፉ ባልንጀርነት መልካሙን አመል ስለሚያጠፋ የመወሰን ውሳኔ የመለየት ውሳኔ መወሰን ያስፈልጋል። እናቴ አባቴ ወንድሜ የለም። ክርስቶስ ማቴዎስ 10 ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን ለማምጣት ነው። አባትን ከልጅ ባልን ከሚስት እንለይ። ባል እኔ ሃይማኖቴ እንዲህ ነው፣ እመቤቴን ክጃለሁ፣ እንደዚህ ነው፣ ተዋህዶን ክጃለሁ ካለ መክራ አስተምራ እምቢ ካለ ባሌ እንዲህ ሆኗልና ፈንጥጧልና ልፈንጥጥ ማለት አይቻልም። ወደ ራስ ሃይማኖት መመለስ ያስፈልጋል። እግዚአብሔር በነገራችን ሁሉ ይርዳል። እግዚአብሔር በነገራችን ሁሉ ይርዳል። ልጁ መናፍቅ ሆነና እዛ አዳራሽ ሄደ። እዛ አዳራሽ ሄደ። አዳራሽ ሄዶ ሲመጣ ማርያምን መስደብ አስተማሩት። ከዛ ጓደኛውን መጣና ኦርቶዶክሱን ማርያምን ሰደበበት። ማርያምን ሲሰድብበት ከዛ ቤታችን ምሳ ዝም ብሎ ታገሰው ሰማውና ቤቱ ጠራው ለምሳ። እናቱ ቁጭ ብላለች። እቺ ናት እናትህ? ምን አይነት ናት ስታስጠላ! ይሄ ሙሉ አርጎ ሄደ። ኦርቶዶክስ መስደብ ጀመረ። እናቴን አትስደብ አለ። አንተ ለስጋ እናት ይሄን ያህል ካመመህ ክርስቶስ ደግሞ ለእናቱ እንዴት አይቆረቁረውም አለው። እመቤታችን ድንግል ማርያም ሲነኩበት አምላክ አይወድም። እናቱ ናት። ጡቷን ያጠባው ማን ነው? እሷ ነች። በጀርባ ያዘለው ማን ነው? በማህፀኗ 9 ወር ከ5 ቀን የተሸከመው ማን ነው? ግብፅ ድረስ አብሮ የተሰደደ ማን ነው? ያን ሁሉ ተአምር በቤት ውሃ በወንፊት እየቀዳ ከጭቃ ወፍ እያበረረ ተአምር ይሰራ ያየ ማን ነው?
በቃና ዘገሊላ ሰርግ ላይ አብሮ የነበረ ማን ነው? በነገር ሁሉ በቤተ መቅደስ በ12 ዓመቱ በቤተ መቅደስ ወደ ቤተ መቅደስ ሲመጣ አብሮ የነበረ ማን ነው? እሱ ነው። እሷ ነው። ሲሰቀል መስቀል ውስጥ የነበረች ማን ናት? እሷ ናት። ሲያርግ የነበረች ማን ናት? እሷ ናት። በነገር ሁሉ ያልተለየችው እሷ ናት። ክብር ለእመቤታችን ለድንግል ማርያም ይሁን። ተነሳ ወገን ተነሳ። እንደዚህ አይደለም። ይኸው እስኪ እጃችሁን ነጠላ አውጥታችሁ እስኪ በደንብ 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 ይኸው በደንብ ተነሳ ነው እንግዲህ አሁን መነሳት ነው። በደንብ
ተነሳ ወገን ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ። ተነሳ
እስኪ እንደገና ተነሳ
ተነሳ ተነሳ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ ተነሞ እንዳይረሳ።
ተነሳ፣ ህዝቤ ተነሳ። ኧረ እጃችሁ እንደዚህ አይደለም። በአገርም በውጭም በየትም ያላችሁ የተዋሕዶ ፍቅር ያለ በልባችሁ በሉና ተነሱ ታሪካችሁ ይብቃ።
መቼም በፊትም ያላችሁ የተዋህዶ ልጆች
ምድረ ተሐድሶ ምድረ
ምድረ ሐራ ጥቃ። ተነሳ ወገን ተነሳ፣
ወንድሞች ምን ነው እጃቸው
ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
ኧረ እጅ የለም። ማነው ወደኋላ ወደ ላይ ተነሳ በሉ እስኪ ከፍ አድርጉት እንዳየው።
ተነሳ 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 ተነሳ፣ የጥንቱ እንዳይረሳ፣ የጥንቱ እንዳይረሳ።
ከኛ የሚመስሉ ከኛ የሚመስሉ ግን ከኛ
ከኛ የሚመስሉ እኛ ያልሆኑ አሉ በበተኝ
አሉ በጥፋት የሚሰለጥኑ።
ጥሉ አስተምረን
መክረን አስተምረን እንበል ተመለስ እንቢ ካለ ውጉዝ ከመ
መአርዮስ። ተነሳ ወገን ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የጥንቱ እንዳይረሳ።
ኧረ በማርያም እጃችሁ የተዋሕዶ ልጆች በዚህ በኩል እስቲ እንደገና ተነሳ።
ተነሳ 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 ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
ድምፅ የለም። እስቲ የጥንቱ እንዳይረሳ በለው። የቀድሞ እንዳይረሳ የጥንቱ የቀድሞ በነ ዮዲት ጉዲት በግራኝ አህመድ ገዳም ሲፈርሳየን ካህን ሲታረድ ትናንት የሆነብን ሳይወጣ ቁጭቱ ዳግም ተነሱባት ጡቷን የጠቡት።
በነገኛ ረድ ዛሬ ቁጭቱ። ተነሳ ሕዝቤ ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
የተዋሕዶ ወጣቶች አይሰማም? ተነሳ አይሰማም?
ተነሳ ሕዝቤ ተነሳ፣ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
መጥቷል በኢየሱስ ስም ትጥቅህን ሊያስፈታ በልና መልሰው የለም አዲስ ጌታ።
ያስፈታ ሰው የለም ጌታ
አንዲት ጥምቀትና አንዲት ሃይማኖት አለች ተዋሕዶ የተረከብናት።
አንዲት ሃይማኖት አለች ተዋህዶ የተጠ። ተነሳ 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 ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
ተነሳ በሏ።
ተነሳ ተነሳ ሕዝቤ ተነሳ፣ የጥንቱ እንዳይረሳ፣ የቀድሞ እንዳይረሳ።
የጥንቱ ያላጨበጨበ ያላጨበጨበ እጁን ያላነሳ እስኪ ተክልዬ ወዳጅ ያላጨበጨበ ያላለ ደስደስ አባቴ ሚካኤል ዱባይ ላይ ያለኸው ልቡን ይመልሳ ነይ
እጁን ያላነሳ ጨበ ማርያም ማርያም ነይ ነይ ቤዛዊተ ዓለም
እናቱ ነሽና ለአማኑኤል።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ኧረ እንዴት ነህ ተክልዬ
ኧረ እንዴት ነህ ጻድቁ
ጉዞ ወደ ደብረ ሊባኖስ
ኧረ እንዴት ነህ ጻድቁ
ኧረ እንዴት ነህ ተክልዬ እንዴት ነህ ጻድቅ ጉዞ ወደ ኢቲሳ ተክለ ሃይማኖት። ተክልዬን ጥሩልኝ እንዳን ባለ ጭራ ያወጡን የለም ወይ ከሰይጣን መከራ።
ኧረ እንዴት ነህ ጻድቁ
ኧረ እንዴት ነህ ተክልዬ እንዴት ነህ ጻድቁ
ኧረ እንዴት ነህ ተክልዬ ኧረ እንዴት ነህ ጻድቁ
ያርምማነ ብልህ አይሰማ ያርምማነ በረበጃችሁ ክርስቲያን ስንሆን ክርስቲያን ስንሆን ክርስቲያን ስንሆን እያርምማን ስሆነ ክርስቲያን ስንሆን ኧረ እንዴት ነህ ተክልዬ እንዴት ነህ ጻድቁ
ኧረ እንዴት ነህ ጻድቁ ኧረ እንዴት ነህ ተክልዬ ኧረ እንዴት ነህ ጻድቁ
ኧረ እንዴት ነህ ተክልዬ እንዴት ነህ ጻድቁ
ኧረ እንዴት ነህ ተክልዬ ኧረ እንዴት ነህ ጻድቁ
ተክልዬን ጥሩልኝ እንዳንቦለጭሮ
ኧረ እንዴት ነህ ተክልዬ ኧረ እንዴት ነህ
ያወጡን የለም ወይ ከክፉ መከራ።
ኧረ እንዴት ነህ ተክልዬ ኧረ እንዴት ነህ ጻድቁ
አማላጄ ድንግል አማላጄ ድንግል አማላጄ ማርያም አማላጄ ድንግል አማላጄ ማርያም አማላጄ አማላጄ ድንግል አማላጄ ስማ ማን ብዬ ልጥራው ስምሽን?
አማላጄ አማላጄ ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
መድኃኔዓለም ልበልሃ የሁላችን አባት ነሃ መድኃኔዓለም አማኑኤል ልበልሃ የሁላችን ጌታ ነሃ። ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን?
ድንግል ማርያም የአምላክ እናት ልበልሻ አማላጄ የጭንቅ ቀን እመቤቴ ልበልሻ የበላይ ሰብ እናት ነሻ። ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን? ኧረ
ማን ብዬ ልጥራው ስምህን?
የዱባዩ ቅዱስ ሚካኤል ልበልሃ የዱባዩ ቅዱስ ሚካኤል ልበልሃ የዱባዩ ቅዱስ ሚካኤል ልበልሃ ማን ብዬ ልጥራው ስምህን?
ማን ብዬ ልጥራው ስምህን?
10 ደቂቃ ቀረኝ። 30 አለኝ። አይዟችሁ፣ 30ዋን ለእነሱ እሰጣለሁ። 30 ግን አቁሜ ማስረከብባት ነች። በድጋሚ ለጻድቁ ለአቡነ ተክለ ሃይማኖት በዓለ ዕረፍት እንኳን እግዚአብሔር በሰላም አደረሰን።
አሜን።
ቅዱሳን ሞቱ አይባልም፣ ወደ ማን ሄዱ ነው? ጻድቃን ሞቱ አይባልም፣ ወደ ማን ሄዱ ነው? በሞት በኩል ወደ ማን?
ወደ
ሞት በማን ሙት ሆኗል?
በክርስቶስ በክርስቶስ
አቤት በክርስቶስ ኢየሱስ በአምላካችን ሞት ሆኗል። ስለዚህ ቅዱሳን በሞት በኩል ወደ እግዚአብሔር፣ እኛም ከፊታችን የማናቃት አንድ ቀን አለች። ሞት የምንፈራው ሞት ነው፣ የማይቀረው ሞት ነው። በዛች በኩል ወደ እግዚአብሔር እንሄዳለን።
እንሄዳለን።
እስካለች ግን ማዕተባችንን ጥብቅ አድርገን እንይዛለን።
ክብር ለእግዚአብሔር ይሁን። እሺ እንግዲህ ወንድዬ ያመጣቸው አንድ ሁለት የቻልነውን ሰዓታችንን በ20 ደቂቃ ውስጥ የመጡትን የተወሰኑ ብቻ እንመልሳለን። አሁን ቆም ቆም አሉ። ቀረጻችሁን የግል ጉዳይም የጠየቁ ስላሉ በዛው ነው። ከዛ በፊት ሳያውቅ ዛሬ የመጣ ሳያውቅ ወደዛ ሄደ ሰው ካለ፣ ሳያውቅ ወደ ፕሮቴስታንት ሄዶ የነበረ እህት ወይም ወንድም ብድግ ብድግ፣ እስኪ ብድግ በሉ። እግዚአብሔር ይስጥ። ሁለት ብድግ በሉ።